በቀን ውስጥ ከ24 ሺህ በላይ ተሽከርካሪዎችን የሚያስተናግደው የአዲስ አዳማ የፍጥነት መንገድ ሀገራችን ካሏት እጅግ ዘመናዊና ፈጣን መንገዶች በዋናነት ይጠቀሳል። መንገዱ ዓለም አቀፍ የመንገድ ደረጃን ጠብቆ በጥራትም የተሰራ ነው። አገልግሎት መስጠት ከጀመረ ገና ጥቂት ዓመታትን ያስቆጠረ ቢሆንም በመንገዱ ላይ የሚደርሱ የትራፊክ አደጋዎች ከጊዜ ወደ ጊዜ እየጨመረና የሰው ሕይወትን እየቀጠፈ አካል እያጎደለም ይገኛል። የኢንተርፕራይዙ ዋና ስራ አስኪያጅ ለዚህ ምክንያት ያሉትን ያነሳሉ።
የጥንቃቄ ጉድለት ነው። ይሄ የጥንቃቄ ጉድለት ስንል ሲነዳ ከአነዳዱ ቦታውን ምን ምልክት አለ ብሎ አይቶ አለማሽከርከሩ፣ ሁለተኛ ወደ ፍጥነት መንገዱ ሲገባ መኪናውን ፈትሾ ወደ መንገዱ፣ ሌሎች መንገድ ላይ ሲሄድ በ40 በ30 ሄዶ ይሄ መንገድ ነፃ ስለሆነ መኪና የሚችለው ያህል ሊሮጥበት ይችላል። ምንም ምልክቶች አሉ፣ ግን ያንን ባለማክበር ይሮጣል። ያኔ መኪናው ጎማው በትክክለኛ ካልሆነ ጎማ ወልቆበት ችግር ሊደርስበት ይችላል። መኪና ሊገለበጥ ይችላል። የተለያዩ ምክንያቶች ሊሆኑ ይችላሉ። ሆኖም ከአሽከርካሪዎች ከጥንቃቄ ጉድለት አደጋዎች በእኛ መንገድ ላይ ይከሰታሉ።
በመንገዱ ላይ የሚደርሱ አደጋዎች እጅግ ሰቅጣጭ መሆናቸውንና በተለይም ያለፉትን 2ና 3 ወራቶች ከፍተኛ የአደጋ አይነትና ብዛት ተመዝግቦበታል። ዕለታዊ የስራ ጊዜያቸውን በዚሁ የሚያሳልፉት የትራፊክ ፖሊስም በየጊዜው የሚደርሱ አደጋዎች ዋና ምክንያት ፈር የለቀቀ ፍጥነት መሆኑን ነግረውናል።
አንደኛ ተሽከርካሪ ርቀታቸውን ጠብቀው አያሽከረክሩም። ሁለተኛ ደግሞ መኪናውን ለነዳጅ ቁጠባ በሚል ማርሽ አውጥቶ ይሄዳሉ። ባለቀ ጎማ መጠቀም፣ መኪናዎችን በጊዜው service አለማድረግ፣ ከልምድ ማነስ የተነሳ መንገዱን ለቀው ሁሉ እስከ መውጣት፣ ከፊት ለፊት ያለውን መኪና አብሮ በመጓዝ ላይ እያለ ከኋላ ሄዶ በመግጨት።
በዚህ ደረጃውን በጠበቀ መንገድ ማሽከርከር በራሱ የፈለጉበት ለመድረስ ምቹና ጊዜንም የሚቀንስ መሆኑን ያነሱት ዋና ስራ አስኪያጅ የመንገዱን መስመር በአግባቡ አለመጠቀምና የእርስ በርስ እሽቅድድም አሽከርካሪዎችን ካሰቡበት አለማድረስ ብቻ ሳይሆን ለሞትም እየዳረገ ነው ይላሉ።
አሽከርካሪዎች ቀስ ብሎ ፍጥነታቸውን ጠብቆ መንገዱ የሚፈቅድለትን ተጽፏል። ሁሉም ቦታ ላይ ተጽፏል። ምን ያህል በየት ቦታ በምን ያህል ኪሎ ሜትር ማሄድ እንዳለበት የተጻፈለት ስለሆነ በዛ ባለማሄዳቸው መንገዱ ላይ ከገቡ ከሌላ ትንሽ የተሻለ ስለሆነ መኪና የቻለው ያህል ስለሚለቁ የመኪናዎች መገልበጥ ጎማ ይሮጥበታል ወጥቶበት ማለት ነው። ሌሎች እርስ በርስ በማጋጨት ቪክሲ የሚባሉ ትናንሽ መኪኖች አሉ። እነሱ ደግሞ አካፋይ ብረቶች አሉ፣ እዛ ላይ ወጥቶ ይተኛሉ። አሁን በብዛት ብዙ አደጋ ያደረሱት አንዱ እነሱ ናቸው።
ከእንስሳት፣ ከእግረኞች፣ ከባለ ሁለትና ሶስት እግር ተሽከርካሪዎች ነጻ የሆነው ይህ የፍጥነት መንገድ አሁን አሁን በተለይ በእግረኞችና እንስሳት ላይ በዋናው መንገድ የሚደርሱ አደጋዎችን ለመከላከል የቁጥጥር ስራዎች በድጋሚ እንደ አዲስ እየተሰሩ መሆኑም ተነግሯል።
ከብትም ሰውም ሲገባ የገባም ከብት ላይም ሆነ ሰው ላይ አደጋ ይደርሳል። መንገዱን ነፃ ነው ብሎ በሚሄደው አሽከርካሪ ላይም አደጋ ይደርሳል። ይሄ የሀገር ኢኮኖሚና በሰው ሕይወት ላይም አደጋ ስለሚያደርስ ብለን የአካባቢ ማህበረሰብ ግንዛቤ እያስጨበጥን ነውና በሂደት ሁሉም የሚቆም ሆኗል። ሰው እየቀጣን ነው።
ኢንተርፕራይዙ አሳሳቢ ሆኖብኛል ያለውን አደጋ ለመቀነስ ከባለድርሻ አካላት ጋርም በቅንጅት እየሰራው ነው ብሏል።